ሰራዊቱ መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን ያዘ። የሀገር መከላከያ ሰራዊት መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎች መያዙን አስታውቋል። የትግራይ ሕዝብ ከመጀመሪያው ዕለት አንስቶ ለመከላከያ ሰራዊቱ ወገንተኝነቱን አሳይቷል። የሀገር መከላከያ ሰራዊት ሐውዜን፣ አልነጃሺ፣ አዲቀይህ፣ ማይሰማኖንና ውቅሮን ከጁንታው ታጣቂ ኃይል ሙሉ በሙሉ ነጻ አድርጓቸዋል። የህወሓት ጁንታ በሰላም እጁን እንዲሰጥ መንግስት የሰጠውን የ72 ሰዓታት ጊዜ ሊጠቀም ባለመቻሉ ከትናንት ጀምሮ የህግ ማስከበር ስራው ቀጥሏል። በመከላከያ ሰራዊት ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ሐሰን ኢብራሂም ለኢትዮጵያ ዜና አገልግሎት በሰጡት መግለጫ የህግ ማስከበር ሂደቱ በውጤታማነት ቀጥለው ተጨማሪ የትግራይ ክልል ከተሞችን ከጁንታው ታጣቂ ነፃ ማድረግ ተችሏል ብለዋል። በዚህም በአድዋ ግንባር የተንቀሳቀሰው ሰራዊት ሐውዜንን፣ አብርሃ ወአጽባሃንና ውቅሮን የተቆጣጠረ ሲሆን አጉላን በግማሽ ቀን መቆጣጠሩን ገልጸዋል። በአሁኑ ወቅትም በመቀሌ አቅራቢያ ወደሚገኘው መሰቦ ተራራ እየገሰገሰ ሲሆን ይህም መቀሌን በጥቂት ቀናት ጊዜ ውስጥ ለመቆጣጠር እንደሚያስችለው ጠቁመዋል። በሁለተኛው ግንባር በአዲግራት በኩል ሳንቀጣና አልነጃሽን በመቆጣጠር ውቅሮ ገብቷል። በሶስተኛው የራያ ግንባር ደግሞ አዲ ቀይህን የተቆጣጠረ ሲሆን ሔዋናና በመቆጣጠር ሁሉንም ምሽጎች ሰባብሮ ወደፊት እየገሰገሰ ይገኛል። በመቀሌ ያለውን የወንጀለኛ ቡድን የመቆጣጠር ተግባሩ በማጠቃለያ ምዕራፍነት የተያዘ ሲሆን ሰራዊቱ በግዳጁን በምን አኳኋን መፈጸም እንዳለበትም በቂ ዝግጅቶችን አድርጎ የወንጀለኛውን ቡድን በቁጥጥር ስር ለመዋል ስለመዘጋጀቱም አመላክተዋል ኃላፊው። የትግራይ ሕዝብ ሰራዊቱ የጁንታውን አባላት ለመያዝ እያደረገ ያለውን እንቅስቃሴ ለመከላከያ ሰራዊቱ በተግባር ወገንተኝነቱንም አሳይቷል። እየደገፈ መሆኑን በሰራዊቱም ላይ ጥይት አለመተኮሱን የትግራይ ሕዝብና ጁንታው የተለያዩ ስለመሆናቸውም አረጋግጠዋል። የጁንታው ቡድንም በፕሮፓጋንዳ ጭምር እያፈገፈገ መሄዱ ሽንፈቱን እያረጋገጠ ስለመሆኑም አመላካች ነው ብለዋል ኃላፊው። በማጠቃለያው ምዕራፍ መቀሌን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን መያዙንም አስታውቋል። በራያ በኩልም አዲ ቀይህ፣ አዲ መሳኖንና ሔዋናን ከታጣቂ ኃይሉ ነፃ ማድረጉን አስታውቋል። በጎላም በኩል መንገድ ለመዝጋት ቢሞክርም እንዳልተሳካለትና ወደኋላ ስለማፈግፈጉም ተነግሯል። አሁን ላይ መቀሌ ብቻ መቅረቱን የገለጹት ሌተናል ጄኔራል ሐሰን በጥቂት ቀናት ጊዜ ውስጥ ተጠናቆ ጁንታው ለሕግ እንደሚቀርብ አረጋግጠዋል። የጁንታው ኃይል በራያ በኩል ያለ የሌለ ኃይሉን በመጠቀም የሰራዊቱን ጥቃት ለመቋቋም ቢሞክርም በመመታቱ ለመልቀቅ ተገዷል ብለዋል ኃላፊው። የህወሓት ጁንታ ሽንፈቱን እያረጋገጠ በመምጣቱ በሐሰት ወሬ ላይ ተጠምዶ ህዝብን በማደናገር ላይም ይገኛል ብለዋል። የተወደዳችሁ፣ በዚህ ጉዳይ ላይ ተጨማሪ ዘገባውን ከደቂቃዎች በኋላ ይዘን የምንመለስ።